ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት እንግዲህ ይፋ በተደረገው መሰረት አሰልጣኝ አርኔ ስሎት የወሩ ምርጥ አሰልጣኝ ተብሏል። በህዳር ወር ላይ በተደረገው ምርጫ ማለት ነው። እንዲሁም ደግሞ ሞ ሳላም ደግሞ የህዳር ወር ምርጡ ተጫዋች ተብሏል። በዚህ ዙሪያ የምንመለከተው ነገር ይኖራል። እንዲሁም ደግሞ አንድ በውሰት ያለ የሊቨርፑል ተጫዋች ወደ ሊቨርፑል ሊመለስ ነው በ January ላይ። በተጨማሪም ደግሞ ጉዳት ላይ የነበረው ተጫዋች ራሱ ለመመለስ በጣም ቀርቧል ተብሏል። በተጨማሪም በማርቲን ዙቢሜንዲ ዙሪያ የሚነሱ አንዳንድ ነጥቦች አሉ። እነሱንም በጥቂቱ የምንመለከት ይሆናል ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ እንዲሁም like፣ share ም ሳይዘነጋ፣ እንዲሁም ደወሏን በመጫን ደግሞ ለሊቨርፑል የሚመለከተው አዳዲስ ፕሮግራሞችን ይዘን ስንመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። በመጀመሪያም እንግዲህ በዛሬው የተነገረውን የወሩ ምርጥ ተጫዋችና ምርጥ አሰልጣኝን እንመለከታለን። ባለፈው ነበረ በእጩነት ቀርበው የነበሩት ሞሳላ እና አርኔ ስሎት። እንግዲህ ዛሬ በተደረገው ማለት ነው የወሩ ምርጥ፣ በተለይ በህዳር ወር በተደረገው ምርጥ ተጫዋች በመባል ሞሳላ ተመርጧል። እንዲሁም ደግሞ በህዳር ወር ላይ በተደረጉ ጨዋታዎች ደግሞ ምርጥ አሰልጣኝ ተብሎ ደግሞ አሰልጣኝ አርኔ ስሎት ተመርጧል። ይህም እንግዲህ ለአሰልጣኙ የመጀመሪያው ሽልማት ሆኖለታል በሊቨርፑል ያገኘው። አሰልጣኙ እንግዲህ በተደረገው ሊቨርፑል ባደረጓቸው ሶስት ጨዋታዎች ሶስቱንም ማሸነፍ ችሏል። በዛ ላይ በአንደኝነትም ላይ መቀመጥ ችሏል። እኔ እንደውም ከዚህኛው ይልቅ የመጀመሪያው ቀናቶች ላይ፣ የመጀመሪያው ጨዋታዎች ላይ ያደረጉትን ጨዋታ ካየን ማለት ነው፣ እዛ ላይ የወሩ ምርጥ አሰልጣኝ ተብሎ ይመረጣል ብዬ ነበረ። እንደውም ያች የኖቲንግሃም ፎረስቷ ሽንፈት ነች የወሩ ምርጥ አሰልጣኝ እንዳይሆን ያደረገው። በዛ ላይም ደግሞ አንድ ጨዋታ በወሩ በሚቀጥለው ቀን ሆነ። አሁን ለምሳሌ እሁድ 30 ሆኖ ሰኞ በ1 ሆነና ሊቨርፑል በዛች ቀን ተጫወተ ነው፣ ቅዳሜ እንደዛ በመሆን ነው ያንን ያጣው እንጂ እሱ የተሻለ ነበረ። ሶስት ጨዋታ ብቻ በመጫወታችን እሱ ሳይመረጥ ቀረ እንጂ አንድ ቀን በመሻገሩ የዛኔ የተሻለ ነበረ ከአሁኑ በበለጠ ማለት ነው። ምክንያቱም አዲስ አሰልጣኝ ሆኖ ወደ ፕሪሚየር ሊጉ መጥቶ ተከታታይ ጨዋታዎችን፣ የመጀመሪያ ጨዋታዎችን ሲያሸንፍ ይገባዋል ብዬ አስቤ ነበር። የዛኔ ያልሰጡትም፣ አሁን ግን ክሰውታል ማለት እንችላለን። ሌላኛው ደግሞ ሞሳላ ነው። ሞሳላ እንግዲህ ስድስተኛውን የወሩ ምርጥ ተጫዋች ማሸነፍ ችሏል። በአጠቃላይ በተደረጉት ሶስት ጨዋታዎች እንግዲህ አራት ጎሎችንና አንድ assist ማድረግ ችሏል። ብራይተንን 2-1 ስናሸንፍ አንድ ጎል አስቆጠረ። አስቶን ቪላን 2-0 ስናሸንፍ አንድ ጎልና አንድ assist ማድረግ ቻለ። ሳውዛምፕተንን 3-2 ስናሸንፍ ደግሞ ሁለት ጎሎችን ማስቆጠር ቻለ። በዛ ሰዓት አንደኛውም ጎል ከፔናልቲ የተገኘ ኳስ ነበረና 3-2 ስናሸንፍ ሁለቱን ጎሎች ማስቆጠር ቻለ። ይህ እንግዲህ እንዳልኳችሁ ስድስተኛው የወሩ ምርጥ ተጫዋች ሽልማቱ ሆኖለታል። እንግዲህ ከክርስቲያኖ ሮናልዶ እና ከጄራርድ እኩል ሆኗል ማለት ነው። እነሱም ስድስት ስድስት ጊዜ የወሩ ምርጥ ተጫዋች ተብሎ ተመርጧል። በአንደኝነት ላይ የተቀመጡት ሃሪ ኬን እና ሰርጂዮ አጉሮ ናቸው። ሰባት ሰባት ጊዜ የወሩ ምርጥ ተጫዋች በመባል እንግዲህ የእነሱንም የሚበልጥበት chance አለው ማለት ነው። ምክንያቱም ከዚህ በኋላ እንግዲህ 6 ወር በአካባቢ በትንሹ ይቀራል። ከዛም እንግዲህ ውሉን የሚያራዝም ከሆነ ደግሞ 2 ዓመት ይቀራል። በዛ ጊዜያቶች ውስጥ እንግዲህ አንድ ወይም ሁለት ጊዜ የሚመረጥ ከሆነ እነዚህን የሚበልጥ ይሆናል። አንድ ጊዜ ከተመረጠ ከነዚህ እኩል ይሆናል። ሁለት ጊዜ ከተመረጠ ደግሞ እነዚህን ሁለት ተጫዋቾች እንግዲህ የሚበልጥበት ይሆናል ማለት ነው። ያም አዲስ ሪከርድ ይሆናል በፕሪሚየር ሊጉ ብዙ ጊዜ የወሩ ምርጥ ተጫዋች በመባል ማለት ነው። ያንንም ይሰብራል ብዬ አስባለሁ። ምክንያቱም በተለይ ደግሞ አሁን ላይ በጣም በጥሩ ብቃት ላይ ያለ ነው። በዚሁም ብቃቱ የሚቀጥል ከሆነ እና ደግሞ ሊቨርፑልም ዋንጫ እስከ መብላት ደረጃ ድረስ የሚሄድ ከሆነ በእርግጠኝነት ቢያንስ በአንድ ጊዜ የወሩ ምርጥ ተጫዋች መባሉ አይቀርም። እኔ እስካሁን ድረስ ግን የግራቨንበርች አለመባሉ ራሱ ይገርመኛል። ምክንያቱም ድንቅ የሚባልን ጊዜ ማሳለፍ ችሎ ነበር። ቅድም እንዳልኳችሁ አሰልጣኝ አርኔ ስሎት የመጀመሪያዎቹን ጨዋታዎች፣ በተለይ የመጀመሪያ ወር ላይ አሰልጣኙ የወሩ ምርጥ ተጫዋች፣ የወሩ ምርጥ አሰልጣኝ መባል ነበረበት እንዳልኳችሁ ሁላ ግራቨንበርችም የወሩ ምርጥ ተጫዋች ተብሎ መመረጥ መቻል ነበረበት። ነገር ግን እስካሁን ድረስ ሳይሆን ቀርቷል። እንግዲህ በቀጣይነት ደግሞ የምንመለከተው ይሆናል ማለት ነው። በአጠቃላይ ደግሞ ስንመለከት ማንቸስተር ነው ብዙ የወሩ ምርጥ ተጫዋቾችን በማስመረጥ በጣም በርቀት ነው እሱ እየመራ ያለው። ወደ 47 እንደዛ አካባቢ ነው የወሩ ምርጥ ተጫዋች ማስባል የቻለው። ሊቨርፑል በሁለተኝነት አለ ወደ 30 አካባቢ ማለት ነው። ትክክለኛው ቁጥሩን ለመናገር ያህል 35 ጊዜ የሊቨርፑል ተጫዋቾች የወሩ ምርጥ ተጫዋቾች ተብሎ ተመርጧል። አንደኛው እንዳልኳችሁ 47 ነው። ሶስተኛው ደግሞ አርሰናል ነው፣ 32 ተጫዋቾችን የወሩ ምርጥ ተጫዋቾች በመባል በማስመረጥ ማለት ነው። የማንቸስተር በርቀት ነው እየመራ ያለው፣ ግን የማይደረስበት ምንም ነገር የለም። ምክንያቱም አሁን ላይ ማንቸስተር ጥሩ ሁኔታ ላይ ስላልሆነ ያለው ምናልባት ልንደርስበት የምንችልበት chance አለ። ግን 12 በጣም ሩቅ ነው። ግን ያው ምንም ቢሆን አሁንም አስመርጠናል ሁለቱንም። ባለፈው በቅርቡ ደግሞ የወሩ ምርጥ ጎልም ተብላ በሊቨርፑል ተመርጣለታለች የሞ ሳላና ድንቅ ጊዜን እያሳለፈ ይገኛል ማለት ነው። ሌላኛው የምንመለከተው ደግሞ አንድ ተጫዋች በውሰት ተሰጥቶ የነበር ተጫዋች ወደ ሊቨርፑል በ January ሊመለስ ነው ተብሏል። ይህ ተጫዋች ኬ ጎርደን ነው። ኬ ጎርደን እንደሚታወቁ በሊቨርፑል ቤት እየተጫወተ ድንቅ ጊዜን እያሳለፈ ነበር። ነገር ግን በጣም አስጠሊታ ጉዳት በማጋጠሙ ምክንያት ለረዥም ጊዜ እንግዲህ በጉዳት ምክንያት ከጨዋታ እርቆ ነበር። እናም በቅርቡ ተመልሶ ለኖርዊች በውሰት ተሰጥቶ ነበር። ነገር ግን እዛም ሄዶ ጥሩ ጊዜን እያሳለፈ አይደለም። እንዲሁም ባለፉት ሶስት ጨዋታዎች ጭራሽ መጫወትም አልቻለም። አጠቃላይ እስካሁን ድረስ ስምንት ጊዜ ነው መጫወት የቻለው ለኖርዊች እና 165 ደቂቃዎችንም ነው መጫወት የቻለው። ባለፈው እንዲሁም ጥሩ አጀማመርን ጀምሮ ነበር። October ወር ላይ ሀል ሲቲን 4-0 በሚያሸንፍበት ሰዓት አንድ ጎልን ማስቆጠር ችሎ ነበር። ነገር ግን ከዛ በኋላ በጣም struggle እያደረገ ነው ያለው። ምንም መጫወት ጊዜ ሊያገኝ አልቻለም። በሱ ቦታ ደግሞ ሌሎችም ተጫዋቾች አሉና አሰልጣኙ እነሱን ነው ቅድሚያ እየሰጠ ያለው። እና ይህ የ20 ዓመት ወጣት ተጫዋች እንግዲህ ሊቨርፑሎች ከኖሪች ሊመልሱት እንደሆነ፣ ንግግር ሊጀምሩ እንደሆነ በመመለስ ዙሪያ ተዘግቧል። እንዲሁም በኖርዊች በኩል እንደውም ሊቨርፑሎች እሱን እንደሚጠሩት፣ ወደ ሊቨርፑል እንደሚመለስም እምነት አላቸው ነው ያለው። ይህንን የዘገበው እንግዲህ ፖል ጉርሰን ነው። በሊቨርፑል ኤኮ ላይ እንደጻፈው ከሆነ ሊቨርፑሎች እሱን ለመጥራትም ፕላን አድርገዋል ብለዋል። ቢመለስ ይችላል ምንም፣ ምክንያቱም እዛ የሄደው ልምድ እንዲያገኝ ተብሎ ነበር። በዛ ላይ ደግሞ ከጉዳት እንደመመለሱ መጠን የመጫወቻ ጊዜ እንዲያገኝ ተብሎ ነበረ ወደዛ ሄደው። ነገር ግን የመጫወቻ ጊዜ እያገኘ ስላልሆነ ወደ ሊቨርፑሎች መልሰውት ምናልባት ለሌላ የውሰት ሊሰጡት ይችላሉ ለሌላ ክለብ፣ አልሆነም ካልሆነ ደግሞ ከ21 ዓመት በታች ቡድኑ ጋር ሊጫወት ይችላል ተብሎ ይጠበቃል። ምክንያቱም በሊቨርፑል squad ላይ ይገባል ተብሎ አይጠበቅም። በፊት ለፊት ላይ ስድስት ተጫዋቾች አሉ። ኬዛም እና ጆታ ወደ ጨዋታ ከተመለሱ ሁሉም ቦታ ላይ ሁለት ሁለት ተጫዋቾች አሉና የእነሱን ሰብሮ ሊገባ በጣም ሊቸገር ይችላል። ምናልባት እድል ከተሰጠው ሊሰጠው የሚችለው በሊግ ካፕ እና በኤፍኤ ካፕ ጨዋታዎች ላይ ነው። ያንን ብቻ እየጠበቀ ነው ሊጫወት የሚችለው። ነገር ግን የበለጠ probability የሚሆነው ምንድን ነው? ለሌላ ክለብ ይሰጣል ተብሎ ነው የሚጠበቀው። ሌላኛው ተጫዋች ደግሞ ከጉዳትን ካነሳን አይቀር አንድ ተጫዋች በሊቨርፑል በኩል እንግዲህ ከጉዳት ተመልሶ ጨዋታ ሊጀምር ትንሽ ነው የቀረው ነው እየተባለ ያለው። ይህም ተጫዋች እንግዲህ ኮስታስ ሲሚካስ ነው። ባለፈው እንደውም በሐሙስ ዕለት ብቻውን ልምምድም ሲሰራ ታይቷል እና ለመጫወት በጣም ቅርብ ነው እየተባለ ያለው። እንደውም እንደሚታወቀው ኮስታስ ሲሚካስ በልምምድ ላይ ያለ ነበረ የተጎዳው እና እስካሁን ድረስ 3 ሳምንት ያህል ከሜዳ እርቋል። በእነዚህ 3 ሳምንት ደግሞ ስድስት ጨዋታዎችን miss አድርጓል ወይም ሳይጫወት ቀርቷል ማለት ነውና ትልቅ ጉዳት ነው ያስከተለው። መጀመሪያ ላይ ታስቦ የነበረው በጣም ቀላል ግጭት አይነት ነገር ነበር ተብሎ የተጠበቀው፣ ነገር ግን በደንብ ሲመረመር ከበድ ያለ ሆኖ ተገኝቷል እና እስካሁንም ድረስ ከሜዳ እንዲርቅ አድርጎታል። ነገር ግን አሁን ግን ወደ ጨዋታ ለመመለስ በጣም ቀርቧል ነው እየተባለ ያለው። ብቻውንም ልምምድ መስራት ጀምሯል። ይሄ dribble ማድረግም ጀምሯል። ከኳስ ጋርም ንክኪ ማድረግ ጀምሯል። መሮጥም ጀምሯል እና ከጂም ውጪ ሜዳ ላይ እየሰራ ነው ያለው። ብቻውን ነው እስካሁን ድረስ እየሰራ ያለው። ከቡድን ጋር መመለስ አልቻለም። ነገር ግን አሁን ለመመለስ በጣም ቅርብ ሆኗል ተብሏል። ይህም ለአሰልጣኝ አርኔ ስሎት እንግዲህ ትልቅ boost ይሆነዋል ወይም ደግሞ ትልቅ ድጋፍ ነው የሚሆነው። ምክንያቱም እስካሁን ድረስ እንግዲህ እሱ ከተጎዳ በኋላ ሮበርትሰን ብቻውን ነው በዛ በኩል ላይ እየተጫወተ ያለውና እሱ ከመጎዳቱ በፊት እንግዲህ ሁለቱን እያቀያየሩ እያሳረፉ ነበር ሲጫወቱ የነበረው። አሁን ግን ከተጎዳ በኋላ ግን ሮበርትሰን ብቻውን ነው እየተጫወተ ያለውና ምናልባት ሲሚካስ ከጉዳቱ ከተመለሰ በኋላ እንግዲህ ሁለቱን እያፈራረቀ ማጫወት ሊቀጥልበት ይችላል ተብሎ ይጠበቃል። ምክንያቱም ሮበርትሰንም ያለበትን 30 እድሜ ላይ ደርሷል። ሲሚካስም 28 ነው በእርግጥ፣ ነገር ግን ሌላ ተጫዋች እስከሚመጣ ድረስ ሁለቱን እያፈራረቁ ማጫወት የተሻለ አማራጭ አለው። ደግሞ ሁለቱም ጥሩ ተቀራራቢ አይነት ብቃት ያላቸው ናቸው፣ በተለይ በዘንድሮ ማለት ነው። ከዚህ በፊት ሮበርትሰን ድንቅ የሚባል ብቃት ላይ ነው የነበረው። አሁን ላይ ግን ሁለቱም ተቀራራቢ የሆነ አጫወት ነው ያላቸውና በእርግጥ ከተጎዳ በኋላ አሁን እየተሻሻለ እየመጣ ነው ሮበርትሰን ከጨዋታ ጨዋታ። ነገር ግን ሲሚካስ ሲመጣ ደግሞ ሮበርትሰንን ለማሳረፍ የሚመች ይሆናል ማለት ነው። ሌላኛው የመጨረሻው ያዝኩላችሁ ደግሞ ማርቲን ዙቢሜንዲን የተመለከተ ይሆናል። ይህ ዙቢሜንዲ እንግዲህ በክረምት ላይ በተለይ ከሊቨርፑል ጋር በጣም ስሙ ሲያያዝ ነበር እና ወደ መጨረሻም ደረጃ ደርሶ ነበር። ሊቨርፑል ሊገባ በጣም ጥቂት ነበር የቀረው። ነገር ግን መጨረሻ ላይ ሀሳቡን ቀይሮ በዛው በሪያል ሶሲዳድ እቆያለሁ ብሎ ነበረ። ነገር ግን እዛ ከቆየ በኋላ እንግዲህ እየሰመረለት አይመስልም። ሪያል ሶሲዳድም ጥሩ ሁኔታ ላይ አይደለም ያሉት፣ በላሊጋውም ዝቅተኛ ደረጃ ላይ ነው እያደረጉ ያሉት እና ምንም ከፉክክርም እየወጡ ነው ያሉትና ይህን ካየ በኋላ እንግዲህ ለእሱም ቃል የተገባለትም ነገር እስካሁን ድረስ ስላልተሳካለት ለመውጣት ዝግጁ ነው እየተባለ ነው እና ሀሳቡን ቀይሮ ምናልባትም በ January ሊለቅ ይችላል እየተባለ ነው። እና ይህንን የሰሙ እንግዲህ ሊቨርፑል፣ አርሰናልና ሲቲ ከዚህ በፊት እንደሚፈልጉት ይታወቃል። በተለይ ደግሞ አርሰናል ሊቨርፑል እሱን ከመጠየቁ በፊት ሲፈልገው ነበረ። ሊቨርፑል ደግሞ እርሱን ለማስፈረም በጣም ተቃርቦ ነበር በክረምቱ የዝውውር መስኮት እና እስከ መጨረሻም ደረጃም ድረስ መሄድም ተችሎ ነበረ። መጨረሻ አካባቢ ነው ሀሳቡን የቀየረው። ማንቸስተር ሲቲ ደግሞ አሁን ላይ በተለይ ሮድሪ ከተጎዳ በኋላ መሀል ላይ በጣም እየተቸገሩ ነው ያሉትና ምናልባት እሱን አማራጭ ሊያደርጉት ይችላሉ ተብሏል። በተለይ ደግሞ በኢሮ 2024 ላይ ማለት ነው ጥሩ የሚባል እንቅስቃሴን ማድረግ ችሏል፣ ሮድሪን ተክቶ በመግባት ማለት ነውና ምናልባትም አሁን እሱንም የፈለጉት ይሆናል። እሱ ብቻ አይደለም እየፈለጉ ያሉት፣ በእርግጥ እነ የአትላንታውን ኤደርሰንን ራሱ እየፈለጉት ነው ያሉት። ሌላም ተጫዋችም እንደዚህ እያዩ ነው ያሉት። ነገር ግን እሱንም ቀዳሚ አማራጭ አድርገው ነው እየታዩ ያሉት። ሊቨርፑል ግን ከነሱ የተሻለ እድል አለው ነው እየተባለ ያለው። ምክንያቱም እስከ መጨረሻው ድረስ የሄደው ከሊቨርፑል ጋር ብቻ ነው በክረምት የዝውውር መስኮት እና ምናልባትም በ January መስኮት ወደ ሊቨርፑል ሊመጣ የሚችልበት እድል አለ እየተባለ ነው እና እሱም በ January መስኮት ለመልቀቅም ፍቃደኛ ነው የሚሉ መረጃዎች እየወጡ ነው። እንግዲህ እውነት ይሁን ውሸት የምንመለከተው ይሆናል። አሁን የ January ዝውውር መስኮት በጣም ተቃርቧል። ትንሽ ቀናቶች ብቻ ነው የቀሩትና ከዛ በኋላ እንግዲህ ውሳኔው የሚታይ ይሆናል። ቢመጣ ለሊቨርፑል በጣም ትልቅ ጥቅም ያለው ይመስለኛል። ምክንያቱም ግራቨንበርች ጥሩ ነገር እየሰራ ነው። በእርግጥ መጥፎ ነገር እየሰራ አይደለም። ነገር ግን ብቻውን ደግሞ እዛ ቦታ ላይ እየተጫወተ በጣም እየተዳከመ ነው ያለው። የኒውካስል ጨዋታ ላይ ደግሞ አይተነዋል። በጣም ተዳክሞ ሲፈነጩበት ነው ያመሹትና ምናልባት የዙቢሜንዲ መምጣት አንደኛ ሁለቱንም እያፈራረቅን ለመጫወት የሚመቻል፣ ሁለተኛ አብረው መጫወትም ይችላሉ። እሱና ዙቢሜንዲና ግራቨንበርችን double pivot ላይ አድርገው ማካሊስተርን 10 ቁጥር ላይ ማድረግም ይቻላል እና በደንብ ለመቀያየር፣ በደንብ ተጫዋቾችን ለመጠቀም ይመቻል እና በደንብ ያሳርፋል። በዛ ላይ ደግሞ technically በጣም ጎበዝ የሆነ ተጫዋች ስለሆነ ለሊቨርፑል ትልቅ ድጋፍም ይሆናል ማለት ነውና ቢመጣ መልካም ነው ላለው። ነገር ግን ይለቃል አይለቅም፣ በ January ሲወጣ ላይወጣም የሚለው ነገር ደግሞ እስቲ ጊዜ የሚፈታው ነገር ይሆናል ማለት ነው። እስቲ በእናንተ ሀሳብ ቢመጣ ይሻላል አይሻልም የሚለውን አሁንስ፣ ምክንያቱም ባለፈው ክረምት ላይ እንግዲህ ሊቨርፑል አልመጣም ብሏልና ትቀበሉታላችሁ አትሉትም አትቀበሉትም የሚለው ነገር comment section ላይ በመጻፍ አሳውቁን። እንዲሁም ደግሞ በሞሳላ እና በአሰልጣኝ አርኔ ስሎት የወሩ ሽልማት በመሸለማችሁ ምን ተሰማችሁ የሚለውንም comment section ላይ በመጻፍ አሳውቁን። እንዲሁም ስለ ሲሚካስም ለመመለስ በመቅረቡ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በቀጣይ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። እዚህ ላይ አበቃው። ቻው።